ጥሰት የጸዳች፣ ከህገ ወጥ እንቅስቃሴ ለሁላችን።
ሰላም ውድ አድማጭ ተመልካቾቻችን፣ በዛሬው ፕሮግራም አዘጋጅተን ወደ እናንተ ይዘንላችሁ የምንቀርበው በአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን በሁሉም ክፍለ ከተሞች በሶስት ዙር የሰጠውን የ paramilitary ኦፊሰሮች አቅም ግንባታ ስልጠናን በተመለከተ ያደረግነውን ቅኝት አስመልክቶ ያጠናከርነውን አጠር ያለ ፕሮግራም ይሆናል። አብራችሁን ቆዩ።
የደንብ ማስከበር ኦፊሰር 24 ሰዓት ሙሉ ሰርቶ፣ 30 ቀን ሙሉ ሰርቶ፣ 365 ቀን ከአንድ አራተኛ ስራ ሰርቶ
በ2022 የጸዳችና ምቹ የሆነችውን አዲስ አበባ የሚፈልጋትን ለመፍጠር፣ ለነዋሪዎቿ ለአፍሪካ ተምሳሌት የምትሆነውን ከተማ።
ስራችን ላይ ስንገባ፣ ማህበረሰቡን ስናስተምር፣ ስራዎችን እርምጃ ስንወስድ በምን አግባብ ነው የሚለውን።
ምን ጠንካራ ጎኖች አሉት፣ ምን ደካማ ጎኖች አሉት ብለን በቡድን present እናደርጋለን።
የደንብ ማስከበር ሚና ወሳኝ ነው። የደንብ ማስከበርና ብቻውን ስራዎችን አይሰራም። ከባለድርሻ አካላቶች ጋር የሚሰራ ስራ ነው።
ሀገር ሊሆን የሚችለው ሰራተኛው ሀገሩን ሲወድ፣ ስራውን ሲያፈቅር፣ ጥሩ አገልግሎት ሲሰጥ ስለሆነ።
በተግባርም እየታየ ነው። ከጊዜ ወደ ጊዜ የደንብ ጥሰቱ እየቀነሰ ነው የታየው። ህብረተሰቡም ደግሞ የዚህ ባለቤት እየሆነ ነው።
አንድ የ paramilitary officer መላበስ ያለበትን ስነ ምግባር ተላብሶ እንዲሄድ ስልጠናው አስፈላጊ ነው ማለት ነው።
በስልጠናው በተገኘ አቅም፣ በየጊዜው በሚሰጥ orientation፣ ኦፊሰሮቻችንም በሚያደርጉት ትጋት ከፍተኛውን መሻሻል ነው ያለው።
ስልጠናው በተለያዩ ርዕሶች ዙሪያ የተሰጠ ሲሆን በ3 ቀን ቆይታ ውስጥ በስነ ምግባርና ጸረ ሙስና፣ በስነ ምግባር መመሪያ ቁጥር 3 2015፣ በተሻሻለው ደንብ ቁጥር 167 2016፣ በመረጃ አያያዝና ትንተና እንዲሁም የሀገር ፍቅር ግንባታ ዙሪያ ስልጠናው ተሰጥቷል። በስልጠናው ቦታ ላይ ተገኝተን ከ orientation እስከ ስልጠና አሰጣጥ ሂደት ምን እንደሚመስል ያነጋገርናቸው የስልጠና ተሳታፊ የሆኑ paramilitary ኦፊሰሮች በጠዋት በመገኘት ፎሌን ቆጠራ በማካሄድ እንዲሁም ስፖርታዊ እንቅስቃሴዎችን በመስራት በጥብቅ ዲሲፕሊን ወደ ስልጠና ሲያመሩ እንደነበር ገልጸዋል። ስልጠናው ያሉትን የእውቀት ክፍተቶች ለመሙላት ታስበው የተዘጋጁ ርዕሶች መመረጣቸው ጠቀሜታቸው ላቅ ያለ መሆኑን የገለጹት የስልጠናው ተሳታፊዎች ናቸው። የገለጻና ቡድን ውይይቶችን በስልጠናው ሂደት ላይ መደረጋቸው ልምዶችና ተሞክሮዎችን ለመጋራት ምቹ ሁኔታዎችን ፈጥረዋል ሲሉ ያነጋገርናቸው ሰልጣኝ ኦፊሰሮች ገልጸውልናል። ባለስልጣኑ በቀጣይ ስልጠናዎችን በሚያዘጋጅበት ወቅት መስተካከል አለባቸው ብለው ያሰቡትን ጉዳዮች እንደሚከተለው አቅርበዋል። በበጀት ዓመቱ የአቅም ግንባታ ስልጠናዎችን ለመስጠትና ሁለንተናዊ ለውጦችን በ paramilitary ኦፊሰሮች ላይ ለማምጣት በእቅድ እየተሰራ መሆኑን የገለጹት የደንብ ማስከበር ባለስልጣን የቅድመ መከላከልና ስልጠና ዘርፍ ኃላፊ የሆኑት ኮማንደር አህመድ መሐመድ ናቸው።
ከዚህ በፊት ችግሮቹ እያጋጠሙ በሰራተኞቻችን ላይም የተለያየ የዲስፕሊን እርምጃ ሲወሰድ ቆይቷል። አሁን ግን የዲስፕሊን ችግሩ ከተፈጠረ በኋላ እርምጃ መውሰድ ሳይሆን የዲስፕሊን ችግሩ ከመፈጠሩ በፊት በሰጠናቸው የስነ ምግባር ስልጠናዎች መሰረት ስራቸው ይፈጸማል። ይሄ ደግሞ የቅድመ መከላከል ስራ እንሰራለን ማለት ነው። የቅድመ መከላከል ስራ የምንሰራው አባሎቻችን ዲስፕሊን ሆነው እንዲሄዱ ነው። ሁለተኛ ደግሞ የእኛ አባሎች የራሳቸውን ዲስፕሊን ጠብቀው ሌሎች የደንብ ጥሰቶች እንዳይጣሱ ይከላከላሉ ማለት ነው።
ኦፊሰሩ የሀገር ፍቅር ስሜት ላይ ራሱን የሚወድበት፣ ሌሎችን የሚወዱበት፣ መቻቻልን፣ መከባበርን የተንጸባረቀበት ርዕስ ስለነበረ ቀጣይ ራሳቸውን እንዲወዱ፣ ቤተሰብን እንዲወዱ፣ ሀገርን እንዲወዱ፣ ሕዝብን እንዲወዱ፣ ስራቸውን እንዲወዱ የሀገር ፍቅር ስሜት ላይ የነበረው ማነው ትምህርት ላይ የነበረው ትምህርት ለነሱ በቂ የሆነ ግንዛቤ ይፈጥራል ብዬ አምናለሁ።
ያው እነዚህ ርዕሶች ከስነ ምግባር ስንጀምር ኦፊሰሩ በስነ ምግባር ታንጾ ራሱን፣ አገሩን፣ ተቋሙን እንዲያገለግል ያደርጋል። ከመመሪያ አንጻር፣ ከመረጃዎች አንጻር በዲሲፕሊን ታንጸው እንዲሄዱ በጣም ጠቃሚና አስፈላጊ ነው።
በዚህ ጉዳይ ላይ ኦፊሰሮቹ ስልጠና መውሰዳቸው አንደኛ ስራቸውን በሚሰሩበት አንጻር እንግዲህ ስነ ምግባር ላይ focus ቢያደርግም የሰው ልጅ በስነ ምግባሩ ካልበቃ ለራሱ አይደለም እና ለሌሎቹ ለራሱ መሆን አይችልም በሚል ነው ከስልጠናውም ሲሰጥ የነበረው። ስለዚህ የደንብ ማስከበር ኦፊሰር ተቋሙ እንደ ተቋም እንዲቀጥል፣ እሱም ደግሞ እንደ ሰራተኛ እንዲቀጥል የመጀመሪያ ጉዳይ ራሱን በስነ ምግባር ማብቃት አለበት።
እንዳለ ሰነዶቹን በደንብ አስተማሪዎቹም እያስረዱን ነው። በእነሱ እኛ ተንተርሰን ስንወጣ እንዴት አድርገን መቅጣት እንደምንችል፣ እንዴት አድርገን መመሪያውን እንደምንከተል የአስረጅ ስለሆነ ጥሩ ነው፣ ወቅቱን የጠበቀ ነው እላለሁኝ።
ስራችን ላይ ስንገባ፣ ማህበረሰቡን ስናስተምር፣ ስራዎችን እርምጃ ስንወስድ በምን አግባብ ነው የሚለውን እንዳጠቃላይ እየተሰጠን ያለው ስልጠና በጣም ጥሩ ነውና ርዕሱ ከስራችን ጋር የሚሄድ ነውና ወቅቱም አሁን ላይ መጀመሩም በዚህ ሰዓት መሰጠቱ ያው ከዚህ በፊትም ተሰጥቶናል፣ ግን እንደዚህ ቶሎ ቶሎ በመሀል በመሀል መደረጉ ያው ምን ያህል ሴክተሩንም እኛንም ከስህተት የሚጠብቅ ርዕስ ስለሆነ ጥሩ ነው የሚል አስተያየት ነው ያለኝ።
እንዴትስ አድርገን ይህን ተቋም ማገዝ እንችላለን ወደሚፈልገው ተልዕኮ ለራዕዩ በ2022 የጸዳችና ምቹ የሆነችውን አዲስ አበባ የሚፈልጋትን ለመፍጠር ለነዋሪዎቿ ለአፍሪካ ተምሳሌት የምትሆነውን ከተማ እንዴት አድርገን እጅ በእጅ ሆነን ሰርተን ለውጥ ለማምጣት እንችላለን የሚለውንም ለመውሰድ ሁላችንም open ሆነን የየራሳችንን ክፍተቶች፣ የነበሩብን officer ኦች ጋር ያሉ ክፍተቶች ምንድን ናቸው? ተቋሙ ጋርስ ያሉት ክፍተቶች ምንድን ናቸው? ምን መሻሻል አለበት? ስራው እንዴት መቀጠል አለበት ውጤታማ ለመሆን የሚሉትን እያንዳንዳቸውን ነገሮች በሀሳብ አንሸራሽረን ውጤት አምጥተናል ብዬ አስባለሁ።
ኦፊሰሩ ላይ በስነ ምግባር ዙሪያ በተቋሙ ላይ የሚያሳየው የተሻለ ጥሩ፣ ብቁ እና በስራው የተመሰገነ ሰራተኛ እንዲሆን ያደርጋል ብዬ ነው የማስበው። ያየንበት ሁኔታም አሁን በፊት ከሰለጠኑት ልጆችም ስናይ የተሻለ አቅም ያገኙና ሀሳብ ሲሰጡም ስናይ የተሻለ ግብአት ሊሆናቸው እንደሚችል የወሰድንበት ሁኔታ አለ።
በተሻለም በክፍተትም የሚወሰዱ ሲነሱ የነበሩ አንዱ ከሌላው ትምህርት የሚወስድበትም አግባብ፣ ሰው ሀሳቡንም በነጻነት የሚገልጽበት ሁኔታ፣ ከዛም በላይ በራስ የመተማመን፣ ሀሳብን በነጻነት የመግለጽ፣ የቅድመ መከላከል ባለሙያዎቻችንና ቡድን መሪዎቻችንን በተመሳሳይ ለህብረተሰቡ ግንዛቤ ለመፍጠር እና ትምህርት ለመስጠት እንዲያስችላቸው ከዚሁ ስለሆነ ልምድ የሚወስዱት አጠቃላይ ያለው ነገር ለእንደዚህ አይነት መልካም ነገሮችን እና ተሞክሮችን ለመውሰድ የሚያስችል ነውና በዚህ አጋጣሚ ቢቀጥልም ጥሩ ነው የሚል ነገር አለኝ ማለት ነው።
በተደጋጋሚ ይሄ ርዕስ መሰጠት መቻሉ በየወረዳው በክፍለ ከተማም የተለያዩ የአሰራር ክፍተቶችን ይቀርፋል። ሁሉም ሙሉ ስላልሆነ ማለት ነው። አንዴ አንዱ ቶሎ የመረዳት ችሎታ አለው፣ ሌላኛው አካል ደግሞ ረጅም ጊዜ የመረዳት ችሎታ ስላለው ግንዛቤ አቅም መውሰድ መቻላቸው፣ ተደጋጋሚ መሰልጠን መቻላቸው ልጆቹ በተለያዩ ቦታዎች ላይ የአሰራር ክፍተትን ይደፍናል የሚል ነው። እነሱም ከጥያቄና መልስ ያየነው እንዲሁም ከሚሰጡት አስተያየት የተረዳ ነው ይሄ ነው።
በጣም ጥሩ ጠቃሚ የሆነ ስራዎችን ሊያሻሽል የሚችል፣ አቅም ሊገነባ የሚችል፣ ውጤትም ሊያመጣ የሚችል ስልጠና ሆኖ ነው ያገኘነው በእኛ በኩል ማለት ነው።
ስልጠናው ባህሪም ሁሉም ሀሳቡን እየገለጸ እንዲደጋገፍና እንዲረዳዳ፣ ስራውን በሚሰራበት ወቅት ያጋጠሙትን ችግሮች ጭምር እንደ ተሞክሮ እያቀረበ የሚወያይበት ነውና በጣም ጥቅም አለው። ከተሞክሮ ከስራ ልምዳቸው ረጅም ጊዜ ያገለገሉ አሉ፣ በቅርብ ጊዜ ደግሞ የተቀላቀሉ አሉ። እነዚህ ተሞክሮ እየተለዋወጡ የሚሄዱበት የመማር ማስተማር ሂደት ነውና የተሻለ አቅም እየፈጠረ ያለበት ሁኔታ ነው ያለው።
ተቋሙ በከተማ አስተዳደሩ የሚሰጠውን ማንኛው ተልዕኮ በሚገባ የመወጣት፣ የተሻለ ስራ የመስራት በርካታ ግዳጆች ነው ለደንብ ማስከበር የሚሰጠው። እነዚህ ግዳጆች ላይ የሚታዩ ብዥታዎች ሳይኖር በንቃት፣ በጥራትና በቅልጥፍና የተቋሙ ተልዕኮ ማሳካት የሚያስችል አቅም የሚሆን ስልጠና ነው የተሰጠው።
ስልጠናው እዚህ የሚቀር ሳይሆን በስራ በተግባር የሚተረጎም፣ በየቀኑም ደግሞ ውይይት እየተደረገበት እንዳይዘነጋ ተጨማሪ ነገሮችም ጭምር እየተከሉበት የሚሄድ ስልጠና እንዲሆን ተደርጎ ነው የተሰጠ ያለው።
ተቋሙ ደረጃ የተሻለ አቅም እየተፈጠረ ከሄደ አሁን ካለው የከተማችን የእድገት እና አጠቃላይ የልማት ስራዎች ላይ ጥሩ አጋዥ ሆነን እንሄዳለን። ከተማችን ላይ ያለውም የኮሪደር ልማቱ ላይ የሚሳተፉ የሚነሱ የደንብ መተላለፎችን አሁን ባለው የደንብ ቁጥር 167 ላይ የተሻሉ ስራዎችን እንሰራለን ብዬ አምናለሁ።
ዋናው ዓላማው ሰራተኞቻችን በደንብ የሚሰሩትን ስራ አውቀው በሕግና በመመሪያ በደንብ ግንዛቤ ኖሯቸው፣ በተለይ በዋነኝነት የቅድመ መከላከል ስራ ነው ዋናው ስራችን፣ የቅድመ መከላከል ስራውን እንዲሰሩ፣ ከዛም ያለፈ ሲኖር ደግሞ ተገቢውን የሆነ ህጋዊ እርምጃ ለመውሰድ እና የደንብ ማስከበር ስራው ተሳልጦ እንዲሄድ ለማድረግ ነው ዋናው ዓላማው ማለት ነው።